ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አሕባቢ፣ ለመጀመሪያ ለዚህ ዩቲዩብ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ ላስታውሳችሁ እወዳለሁ። ዛሬ አጠር ያለች ስለ መውሊድ ይዤላችሁ መጥቻለሁኝ። ምንድነው፣ አንዳንድ ሙሸቢሃዎች መውሊድ ላይ የሚታረደውን ስጋ መብላት አይቻልም ብለው ይላሉ ማለት ነው። ያም ጥያቄያቸው ምንድን ነው የሚሉት? هل يجوز أكل اللحم፣ ስጋን መብላት ይበቃል ወይን? الذي ذبح لمولد النبي صلى الله عليه وسلم፣ ለነቢያችን ዓለይሂ ሰላቱ ወሰላም ልደት ተብሎ የታረደን ስጋ መብላት ይበቃል ወይን የሚል ነው ማለት ነው። ምን ይላሉ ሙሸቢሃዎች? ما ذبح في مولد النبي صلى الله عليه وسلم፣ ለነቢያችን ዓለይሂ ሰላቱ ወሰላም መውሊድ የታረደን የሆነ ስጋ እኮ፣ أو ولي፣ ወይም ለአንድ ወልይ የታረደ የሆነን ስጋ፣ تعظيما له፣ እሱን ለማላቅ ብሎ የታረደ የሆነን ስጋ መብላት ይላሉ። فهو مما ذبح لغير الله፣ ይህ ነገር የታረደው ምንድነው? ለአላህ ውጭ ላለ ነገር ነው ብለው ይላሉ ማለት ነው። وذلك شرك ይላሉ። ሱብሓነላህ፣ ምን ይላሉ? ይህ ምንድነው? ሽርክ ነው ይላሉ ማለት ነው። እነዚህ ሰዎች እንደ ማስረጃ አድርገው ደግሞ ያመጡት ሐዲሱን የተረዱ መስለው እንደ ማስረጃ አድርገው ይዘው የመጡት ሐዲስ ምንድነው? وقد ثبت عن النبي صلى الله عليه وسلم፣ ከነቢያችን ዓለይሂ ሰላቱ ወሰላም በእርግጥም ተረጋግጦልናል ይላሉ ማለት ነው። የነቢያችን ዓለይሂ ሰላቱ ወሰላም ንግግር አልተረዱም። ነገር ግን ትክክለኛው ምንድነው የሚለውን ነገር ስናይ لعن الله፣ አላህ እኮ ከረሕመቱ አርቆታል። من ذبح لغير الله፣ ከአላሁ ስብሓነሁ ወተዓላ ስም ውጭ የታረደን ስጋን የበላ ሰው አላሁ ስብሓነሁ ወተዓላ ከረሕመቱ አርቆታልን ብለው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ይህን የተፈለገበት ምንድነው? ከአላህ ስም ውጭ የታረደበትን የሆነን ነገር፣ የታረደን የሆነን ስጋ የበላ ሰው አላሁ ስብሓነሁ ወተዓላ ከረሕመቱ አርቆታል ነው እንጂ ያሉት። እዚህ ጋር ደግሞ መውሊድ ላይ በሚታረድበት ጊዜ ምን ተብሎ ነው? ቢስሚላህ ተብሎ ነው። ምክንያቱም ያንን ምግብ የሚበሉት ምን ስለሆኑ? ሚስኪኖች ስለሆኑ፣ ምንድነው? ለአላሁ ስብሓነሁ ወተዓላ ሽኩር መስጠት ስለሆነ፣ ያም ሽኩር የሚሰጠው ምንድነው? ቢጧዓቲላህ፣ አላሁ ስብሓነሁ ወተዓላን በመታዘዝ ነው። ምስኪኖችን እንድናበላ አዞናል። በነቢያችን ዓለይሂ ሰላቱ ወሰላም ላይ ሶላዋት እንድናወርድም አዞናል። ይህን ሊቃው እስበሳችን መገናኘቱም ደግሞ ይሄ ምንድነው? ውዴታ ነው። አላሁ ስብሓነሁ ወተዓላም በቁርአንም እኛ ተሰባስበን ሹራ እንድናደርግም አዞናል። ስለ ዲናችን ምክክር እንድናደርግ ማለት ነው። መበታተኑ ምንድነው? የሸይጣን ባህሪ ነው። ሙእሚኖች እንዲገናኙ አይፈልግም። ሙሸቢያዎች የሸይጣን ተከታይ ስለሆኑ እንድንበታተን ነው የሚፈልጉት። እኛ ደግሞ ተበታትነን በመካከላችን ሸይጣን እንዲገባ ቦታ አንሰጠውም። ስለዚህ እነሱ ምንድን ነው የሚሉት? ከአላህ ውጭ ያለን ነገር፣ እነሱ የተፈለገ የሚፈልጉበት ሌላ ነው። ከአላህ ውጭ የታረደን፣ ከአላህ ውጭ የተፈለገበት፣ ከአላህ ስም ውጭ የታረደበትን ነገር መብላት የሚለውን ሳይሆን የሚረዱበት ከአላህ ውጭ ለነቢያችን ዓለይሂ ሰላቱ ወሰላም ብሎ የታረደውን መውሊድ ላይ ምን ብሎ አይታረድም? ሱብሃነላህ፣ ቢስሚ ሙሐመድ ብሎ አይታረድም። የሚታረደው ቢስሚላህ ተብሎ ነው። እነሱ ያላረዳሉ ተረድተው ምን አሉ? ለነብዩ መውሊድ የሚታረደውን ስጋ መብላት ሐራም ነው፣ ክልክል ነው፣ እንደዚሁም ሽርክ ነው ብለው በሌላ አረዳድ ተረድተው ህዝቡን አጠመሙት ማለት ነው። እና ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በምን አሳልፈውታል? በዒባዳ አሳልፈውታል። በጾም ማለት ነው። ጾመው በዒባዳ ሲያሳልፉት ለአላሁ ስብሓነሁ ወተዓላ ሽኩር እየሰጡ ነው። ስለዚህ አላሁ ስብሓነሁ ወተዓላ ነቢያችን ዓለይሂ ሰላቱ ወሰላም ለእኛ ስለሰጠን፣ እነሱ በጧዓ አላሁ ስብሓነሁ ወተዓላ ሽኩር እንደሰጡት ሁሉ እኛ ደግሞ ጧዓ በሆነ ነገር፣ ጾምም ጧዓ ነው፣ ዒባዳ ነው። እሱም በመሰለ ነገር አላሁ ስብሓነሁ ወተዓላን ምስጋና እንሰጣለን። ነቢያችን ዓለይሂ ሰላቱ ወሰላምን ለእኛ ስለሰጠን ምን እናደርጋለን? ወተዓላን እናመሰግነዋለን ማለት ነው። መውሊድ ላይ የሚታረደው በአላህ ስም ነው።
የሚታረደው ምስኪኖችን ለማብላት ነው። ምክንያቱም ምን ስለሆነ ሚነ ጧዓት ከጧዓት ስለሆነ፣ ስለዚህ ማንኛውም ለጧዓ አላሁ ስብሓነሁ ወተዓላ ለመታዘዝ ብሎ በአላሁ ስብሓነሁ ወተዓላ ስም የታረደው ስጋ ሁሉ ምንድን ነው ማለት ነው? ሐላል ነው ማለት ነው። እነሱ ሲጀመር ያላረዳዱ ነው የሚረዱት። ለምሳሌ አቂቃ አለ፣ ህፃን ልጅ ሲወለድ የሚታረደው ስጋ ማለት ነው። ህፃን ልጅ ያ አቂቃ በሚታረድበት ጊዜ በህፃኑ ልጅ ስም ተሰይሞ ነው የሚታረደው? አይደለም። የሚታረደው ለምንድን ነው? ያንን ህፃን ልጅ አላሁ ስብሓነሁ ወተዓላ ስለሰጣቸው ለሱ ምስጋና ነው እንጂ ምን አይደለም፣ በዛ በህፃን ልጅ ስም አይደለም የሚታረደው። ይህም በነቢያችን ዓለይሂ ሰላቱ ወሰላም ሱና ስለመጣልን ነው ለህፃን ልጅ ማረዱ ማለት ነው። ሲጀመር እነሱ የሚረዱት ሌላ ነው፣ አህለ ሱና የሚረዱት ደግሞ ሸሪዓውን በጠበቀ መልኩ ነው ማለት ነው። እኛ መውሊድን እናከብራለን። የማያከብር ካለ እንደ ሸይጣን አብሮ መናደድ ይችላል።
አለሁ ይላል መውሊዱ አገር አቋርጦ እየገባ መርሃባ መርሃባ አለሁ ይላል ድግሱ ሙክት ፍሪዳ እየጀባ መርሃባ መርሃባ በማብላት በሰለዋቱ ሐድራ ቢሻል መዝመቱ መርሃባ መርሃባ የጀግናው የሙጃሂዱ በመውሊዱ ነጂሃዱ መርሃባ መርሃባ ስንቱን ወደ ኢስላም ምሩ ደግ ሰው እያስተማሩ መርሃባ መርሃባ ስንቱን ደረቅ ልብ አራሰው ባንቱ ቀን ምክሩ የሚፈሰው መርሃባ መርሃባ ተዋት በለኝ አንተዬ ይህ ሁሉ ኸይር እየታየ መርሃባ መርሃባ በነቢ ቀን ተለይቶ ለምን ይታገድ ማብላቱ መርሃባ መርሃባ በዚህኔ ቀን ተለይቶ ለምን ይከልከል ኸይራቱ መርሃባ መርሃባ መርሐበን መውሊድ አልሃዲ መርሐበን የረቢ ወሩ መርሓባ መርሓባ መርሐበን የወዳጄ ቀን መርሐበን ሐዋው አየሩ መርሓባ መርሓባ መርሐበን ምሽቱ ለይሉ ነጋት መሳዩ በኑሩ መርሓባ መርሓባ መርሐበን ምሽቱ ለይሉ ንጋት መሳዩ በኑሩ መርሓባ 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 ነቢ መርሓባ መርሓባ ነቢ መርሓባ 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 ወርቂ መርሓባ መርሓባ ነቢ መርሓባ መርሓባ